Ethiopic Calling. Ethiopic Calling.
የቦሌ አውሮፕላን ማረፊያ ያስተናገደው ያልታሰበ ክስተት ምንድን ነው ግዛቸው?
ምን መሰለ ዮናስ፣ የኢትዮጵያ ኤርፖርቶች አስተዳደር ከሚያስተዳድራቸው የአየር ማረፊያዎች መካከል አንዱና ትልቁ ቦሌ ዓለም አቀፍ አውሮፕላን ማረፊያ ነው። ይህ አውሮፕላን ማረፊያ አብዛኛውን የኢትዮጵያ እንዲሁም ደግሞ የተለያዩ ሀገር አውሮፕላኖችን በረራ ያስተናግዳል። ከነዚህ በተጨማሪ የግል አውሮፕላን አየር በረራ አገልግሎት የሚሰጡ ድርጅቶችንም አገልግሎት ይሰጣል። አየር ማረፊያው የግል አየር በረራ አገልግሎት ከሚሰጡ ድርጅቶች መካከል አንዱ ትራንስኔሽን ኤርዌይስ ወይም TNA አንዱ ነው። ይህ ድርጅት በሚድሮክ ኢትዮጵያ ካሉት ድርጅቶች መካከል አንዱ ሲሆን በሁለት አውሮፕላኖችና በአንድ ሄሊኮፕተር አገልግሎት ይሰጣል። ትራንስኔሽን ኤርዌይስ። ሚድሮክ ኢትዮጵያ አሜሪካን ጀነራል ስካይላይን ከተባለ ድርጅት የገዛት ሄሊኮፕተር አለችው። ይህች ሄሊኮፕተር እድሜዋ የገፋና እጅግ ዘመናዊ ያልሆነች ኋላቀር ነች ይሏታል ሄሊኮፕተሯ አገልግሎት ያገኙና የተመለከቷት ሰዎች። እናም ዛሬ አራት የውጭ ሀገር መንገደኞችን ይዛ ለበረራ ስትሰናዳና ለመብረር ስትዘጋጅ ለመብረር እየተነሳች እንዳለ በዛው በአየር ማረፊያው ውስጥ የመከስከስ አደጋ አጋጥሟታል። በሄሊኮፕተሯ የመከስከስ አደጋ ከሰዎች ላይ ውስጥ ተሳፍረው ከነበሩ ሰዎች ላይ እንዲሁም አብራሪዎቹ ላይ ምንም አይነት ጉዳት አላጋጠመም። በሄሊኮፕተሯ ላይ ግን የከፋ ጉዳት አጋጥሟል ብለዋል ምንጮች። በመሆኑም በአካባቢው የሄሊኮፕተሯን አወዳደቅና የአደጋውን መንስኤ ለማጣራት ከፍተኛ ጥበቃና ቁጥጥር ነበረ። ፖሊስም የሚመለከታቸው ሰዎችም የአደጋው መንስኤ ለማጣራት ወዲያውኑ ወደ ስራ ገብተዋል። በመሆኑም የአደጋው መንስኤ እዚህ ስቱዲዮ እስከገባንበት ድረስ ለማወቅ አልተቻለም። የሚመለከታቸው አካላት ግን የአደጋው መንስኤ እያጣሩ ነው ብለውናል ምንጮች። በአደጋው የሰው ሕይወት ላይ የደረሰ ጉዳት ባለመኖሩ የሚያስደስት ቢሆንም በተፈጠረው አደጋ ግን የሚያሳዝን ገጠመኝ ሆኖ አልፏል። ዛሬ ረፋድ ላይ ነው ይህ አደጋ የተፈጠረው። ስለዚህ የኢትዮጵያ አየር መንገድ ውስጥ የተፈጠረው ቦሌ አውሮፕላን ማረፊያ ውስጥ የተፈጠረው ክስተት ይህንን ይመስላል።
የቦሌ አውሮፕላን ማረፊያ ውስጥ
Ethiopic Calling. Ethiopic Calling.